ሰላም ሰላም፣ ጤና ይስጥልኝ ውድ የመልካም ሰው ቲዩብ ቤተሰቦች፣ በያላችሁበት ሰላም ይብዛላችሁ። እኔ መልካም ሰው ነኝ። እንዴት አላችሁ? ሰላም ነው ወይ? ሳምንታችሁ እንዴት ነበር? እግዚአብሔር ይመስገን እኔ ደህና ነኝ። እንዴት ነው ጾም? እንዴት እያለፈ ነው? እንግዲህ ያው ጊዜው ይሮጣል። አንድ ሳምንት ሆነ almost። እንዴት ነው? በጸሎት እየበረታችሁ እንደሆነ ተስፋ አደርጋለሁ። ሙስሊም ወገኖቻችንም እንደዚሁ ጾማችሁ ገብቷል፣ እንኳን አደረሳችሁ። ሁላችሁንም እንግዲህ በጸሎት እንተሳሰብ። ሀገራችን ኢትዮጵያን ዓለምን ሁሉ እንዲጠብቅልን፣ ሰላሟን ፍቅሯን እንዲመልስ ሁላችንም በርትተን እንጸልይ። እንግዲህ ዛሬ የተገኘሁበት ምክንያት ባለፈው ሳምንት እሁድ ዕለት አንድ መልእክት ይዤ ቀርቤ ነበር። እንደሚታወቀው በመቄዶንያ የገንዘብ ማሰባሰቢያ እንግዲህ በጣም ብዙ ጊዜው የወሰደ እየተደረገ ነው። ሁላችሁም ዓለም ላይ ያላችሁ እየተሳተፋችሁ እንደሆነ እያየን ነው፣ እየተባረካችሁ እንደሆነ ስለምትሰጡት ሁሉ በጣም እናመሰግናለን። እኔም ደግሞ እስኪ በመልካም ሰው ቲዩብ፣ አዲስ ዩቲዩብ ነው ገናና፣ እስኪ challenge እንጀምር በሚል $1 ጀምሮ መስጠት ይቻላል የሚል ሀሳብ አምጥቼ ጥሪ አቅርቤ ነበረ። በመልካም ሰው ቲዩብ ቤተሰብ እስኪ አንድ አንድ ብርም ቢሆን እናሰባስብ የሚል ሀሳብ ይዤ መጥቻለሁ። በተለይ ደግሞ ያው ዛሬ ወደ ትልቁ አብይ ጾም የምንገባበት የቅበላ ቀን ነው እንደምታውቁት። ስለዚህ ይህንን 40 ጾም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞ ለእኛ ያስተማረን ያሳየን ጊዜ ነው። ስለዚህ በዚህ ጾም ደግሞ መባረክ ስለሚሆን እባካችሁ በ LA እና አካባቢው ዙሪያ ያላችሁ ሁሉ በዚህ በማስቀምጠው በታች በ Zelle account የቻላችሁትን ከ1 ብር ጀምሮ የቻላችሁትን እንባረክ። እስኪ በእኔ ሰበብ ደግሞ በዚህ በዩቲዩቡ እንባረክ ብዬ ጥሪዬን አስተላልፋለሁ። እርግጠኛ ነኝ የሰጣችሁም ቢሆኑ እንደገና ስጡ። በመስጠት መባረክ አለና በተሰጠን ልክ ብቻ ሳይሆን more more እንባረካለን። ስለዚህ ጾም ደግሞ አንዱ ደግሞ መስጠት፣ መለገስ፣ ድሆችን ማሰብ ስለሆነ ሁላችሁም ይህንን መልእክት የምታስዩ በሙሉ እጃችሁን እንድትዘረጉ አሳስባለሁ ማለት ነው። በፍቅር እጠይቃለሁ። ብዙዎቻችሁ እንደውም እየደገማችሁ እዛ በ live stream ም ሰጣችሁ፣ ግን ደግሞ በእኔም በኩል ያገዛችሁ አላችሁ፣ እግዚአብሔር ይስጣችሁ። ብዙዎቻችሁም እንደዚሁ ደግሞ ከሌላችሁም የሰጣችሁ አላችሁ፣ እግዚአብሔር ይስጣችሁ። አሁንም እንግዲህ አንድ ሌላ ሳምንት እድል እሰጣለሁ። ጊዜውም የጾም ጊዜ ስለሆነ እንደምታውቁት ለ Starbucks፣ ለ coffee፣ ለቁርስ የምናወጣው ብር አለ። ከዛ እንግዲህ ቀነስ አድርገን እንስጥ የሚል challenge ነው የጀመርኩት። ስለዚህ ኑ እንባረክ እላለሁኝ። ሰጥቶ ያፈረ የለም የተባረከ እንጂ። በትንሹ ሰጠን በብዙ የሚባርክ አምላክ የምናመልከው አምላክ ስላለ ሁላችሁም እስኪ ይችን ልስጥ አልስጥ እያላችሁ የምትጠራጠሩ ሁሉ ስጡ፣ ላኩ። በዚህ በማስቀምጠው የስልክ ቁጥራችን አስቀምጡ፣ ላኩ። የቻላችሁትን አነሰ በዛ ሳትሉ ኑ እንባረክ እላለሁኝ። እንግዲህ አንድ verse ብቻ አንብቤ ለሁላችንም ስለ መስጠት ስናስብ ትልቅ መልእክት ይሆናል ብዬ አስቤ ነው። የማርቆስ ወንጌል ምዕራፍ 12 ከቁጥር 42 እስከ 44 ያለችውን አነባለሁ። አንዲትም ድሃ መበለት መጥታ 1 ሳንቲም የሚያህሉ ሁለት ናስ ጣለች። ደቀ መዛሙርቱንም ጠርቶ እውነት እላችኋለሁ በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይህች ድሃ መበለት አብልጣ ጣለች። ሁሉ ከትርፋቸው ጥለዋልና ይህች ግን ከጉድለቷ የነበራትን ሁሉ ትዳሯን ሁሉ ጣለች አላቸው ይላል። ስለዚህ እኛ ኢትዮጵያውያን ሁላችንም ኤርትራውያን ያው እንግዲህ 1 ብር እንዴት እንሰጣለን 5 ብር ምናምን ብለን ያው በጣም ከደግነታችን ብዛት ትንሽ መስጠት ያለብን አይመስለንም። ግን የኔ 1 ብር ያንቺ ያንተ የሁላችንም 1 ብር ተሰባስቦ አንድ ሰው አንድ ወገን ይመግባልና አነሰ በዛ ሳትሉ አግዙ ለማለት ነው። እንግዲህ ሚዲያችንም subscribe፣ like፣ share እያደረጋችሁ
ስለዚህ መልእክት የማስተላልፈው ምንድን ነው? በመላው ዓለም የምትገኙ ሰዎች የገቢ ማሰባሰቢያ እያደረጋችሁ ወደዚህ ፕሮግራም ይቀጥላል። ገና ነው። 5 ቢሊዮን ብር እስኪገኝ ድረስ ስራው ይቀጥላል። ስለዚህ እስከዛ ድረስ ሁላችሁም ኢትዮጵያም ውጭም ያላችሁ ሰዎች የገቢ ማሰባሰቢያ ፕሮግራሞች ብታደርጉ፣ አሁን ለምሳሌ ሲያትል እነሰብል ሆናችሁ አንድ ትልቅ ገቢ ብታደርጉ፣ በሌሎችም state ኦች በሌሎችም ሀገሮች በኢትዮጵያም ማለት ነው። አሁን ባለፈው ለምሳሌ የኮተቤ ዩኒቨርሲቲ ትምህርት ዩኒቨርሲቲ የገቢ ማሰባሰቢያ አድርገው ወደ 600 ሺህ ብር ምናምን አሰባስበዋል። ስለዚህ መስሪያ ቤቶች የሚገባ የሚችሉትን ያደርጋሉ። የመስሪያ ቤት ሰራተኞች ገቢ ማሰባሰቢያ እያደረጉ documentary ያለ የመቄዶንያ እሱን እያሳያችሁ ብታደርጉ በቀላሉ ብዙ ድካም ይቀንሳል እና የ5 ቢሊዮኑ የመዳረስ እንትኑ እየጨመረ ይሄዳል ማለት ነው ከእግዚአብሔር ጋር።
እንግዲህ በስተመጨረሻ እስካሁን የሰጣችሁም ከዚህ በኋላም የምትሰጡትን ሰብሰብ አድርጌ በዋናው በሰይፉ ሾው ላይ ምስጋናው የሚደርሳችሁ ይሆናል። አመሰግናለሁ። መልካም ጊዜ።